ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን ጀምረናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን በተለያዩ የኪነ ጥበብ ዘርፎች ላይ ተሳታፊ ሆነው እውቅናንና በተለይም ደግሞ ያስተምራሉ፣ የህይወት ተሞክሯቸውን ያካፍላሉ የምንላቸውን የተለያዩ እንግዶችን ወደዚህ ወደ ስቱዲዮ የጋበዘን ከእናንተ ጋር ቆይታ ያደርጋሉ። ዛሬም እንግዲህ አንድ እንግዳ ነው ይዘን የቀረብነው። እንግዳችን በተለያዩ የቴሌቪዥን ድራማዎች እንዲሁም ደግሞ የመድረክ ቲያትሮች እና የቴሌቪዥን ድራማዎች፣ ፊልሞች ላይም በተጨማሪ እየሰራች ትገኛለች። በተለይም ወደ 25 ዓመታት አካባቢ ሆኗታል ማለት ነው። ከልጅነቷ ጀምሮ በዚህ ዘርፍ ተሰማርታ ማለት ነው። አሁን ደግሞ በቅርቡም ደግሞ የራሷን የፊልም ስራ produce በማድረግም ትታወቃለች ማለት ነው። ከዚህም በተጨማሪ ደግሞ ወደኛ ሙያም ጠጋ ጠጋ እያለች ነው። ማናት? የዛሬ እንግዳችን ተዋናይትና አዘጋጅ ህይወት አራጌ፣ እንኳን በደህና ወደ ስቱዲያችን መጣሽ።
እንኳን በደህና ቆያችሁ።
እንግዲህ ከተመልካቹ ጋር በቀጥታ በስቱዲዮ ስልክም እየተገናኘን እኛም የምናነሳቸውን ጉዳዮች እየተጨዋወትን በየመካከሉ ደግሞ ጨዋታችን እንደዚሁ በደረቁ እንዳይሆን ከልጅነትሽ ጀምሮ ከወጣትነትሽ ጊዜ ጀምሮ የሰራሻቸውን ስራዎች በየመካከሉ እንዲሁ ለትዝታ ለአንቺም ለተመልካቹም እየጋበዝን ጥሩ ቆይታ እንደምናደርግ ተስፋ አድርጋለሁ። ህይወት፣ እዚህ ድረስ ግን ስለመጣሽ አሁንም በድጋሚ በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ አመሰግናለሁ።
እሺ፣ አመሰግናለሁ። እኔም በድጋሚ አመሰግናለሁ።
የተከበራችሁ ተመልካቾቻችን በ011 550 51 74 የቀጥታ የስቱዲዮ ስልካችን እየደወላችሁ የዛሬ እንግዳችንን ተዋናይትና አዘጋጅ ህይወት አራጌን ማግኘት ትችላላችሁ። በድጋሚ አብራችሁን ትቆዩ ጋብዛለሁ። አርሂቡ ብያለሁ። እንግዲህ በእንግድነቱ ጥሪውን አክብረሽ እዚህ ድረስ መጥተሻልና ጨዋታችን እንግዲህ መቼስ ሁሉንም ነገር መጨዋወት አይቻልም፣ ግን እንዲሁ በተለይ ዋና ዋና ጉዳዮችን እያነሳን ደግሞ በደረቁም እንዳይሆን ቀደም ሲልም እንዳልኩት የተዘጋጁ ነገሮች ስላሉ እነሱን መሀል መሀል ላይ ጣል ጣል እያደረግን እያዋዛን ነው የምንሄደውና ጥሩ ቆይታ ይኖራል ብዬ አስባለሁ። ህይወት፣ በድጋሚ አንድ ጋዜጣ ሳነብ ቲያትረኛ ሳይሆን ወይም የፊልም ሰው ሳይሆን ወይም የጥበብ ሰው ሳይሆን ጋዜጠኛ የመሆን ፍላጎት እንዳለሽ አጉልተሽ ስታወሪ በ interview ላይ አይቻለሁና እውነት ጋዜጠኛ የመሆን ፍላጎት ነበረሽ ከልጅነትሽ?
ጋዜጠኛ ብቻ አይደለም፣ ምርጥ ጋዜጠኛ ነበር ወይም አሪፍ ጋዜጠኛ ነበር የሚለው።
ምርጥ ጋዜጠኛ፣ ጋዜጠኛ ብቻም ሳይሆን ምርጥ ጋዜጠኛ።
አዎ፣ ምርጥ ወይም አሪፍ ጋዜጠኛ ይመስለኛል። የዛን ጊዜ interview ሳደርግ እውነትም ጋዜጠኛ መሆን ነበር የምፈልገው እንጂ እኔ ቲያትረኛ ሆኜ መድረክ ላይ ቆያለሁ ወይም እወጣለሁ ብዬ ብዙ አስቤው አላውቅም። ያው የህይወት አጋጣሚ ሊሆን ይችላል። እንግዲህ መጽሐፍ ማንበብም ያው ከኪነ ጥበብ ዘርፎች ውስጥ እንደ ስነ ጽሁፍ ታስበውና ወደዛ ሄድኩኝ እንጂ ጋዜጠኛ መሆን ደስ ይለኛል። አሁንም እወዳለሁ።
ትውልድሽም እድገትሽም መሀል አዲስ አበባ ነው። እስኪ እንደው እንቃኛት ሰፈሯን።
አዎ።
ወደ አቧሬ ነው ካዛንቺስ።
ካዛንቺስ። አዎ፣ እንግዲህ ያው ተወልጄ ያደግኩት ካዛንቺስ እንደራሴ ወይም በፊት ደግሞ ከብት ነፃ ይባል ነበረ። አጎዛ ገበያ አለ። ያው እዛ አካባቢ እንግዲህ የበለጠ ደግሞ ካዛንቺስ እና እንደራሴ ሲባል ሲጠራ ደስ ይለኛል። ካዛንቺስ የሚለው ነገር ከእንደራሴ ጋር አብሮ ሲሆን እዛ ነው ተወልጄ ያደግኩት።
እስኪ እንደው እነማማን አቶ አራጌንም እናትሽንም እንተዋወቃቸው እንጂ ወልዶ ማሳደግ እኮ ጥቅሙም ይሄ አይደል እንዴ?
እሺ፣
አንቺ ብቻ አይደለሽም እዚህ የደረስሽውና አብሮ ወላጅ መነሳት አለበት።
አዎ ልክ ነው። እንግዲህ አባቴ አቶ አራጌ ከበደ ይባላል።
አቶ አራጌ ከበደ፣ እናትሽ
አዎ፣ እናቴ ደግሞ ወይዘሮ ንግስት ሸዋንግዛው ትባላለች። 9 ልጆች ወልደዋል።
ብዙ ናችሁ።
አዎ 9 ነን።
ስንት ወንድ ሴት ስንት ሴት ነበር?
5 ሴት 4 ወንድ ነን። እኛ አሸንፈናል ሴቶች። እና እኔ ከሴቶች አንደኛ ነኝ፣ ሁለተኛ ከሴቶች አንደኛ፣ ቅደም ተከተል ግን ሁለተኛ ነኝ። ወንድ ታላቅ አለ። ብዙ አንበላለጥም፣ አመት ከምናምን ነው።
ቶሎ ቶሎ ነው የሚወለዱት ልጆች።
እንደዛ ነበር።
ምናልባት እንደው የዚህ አሁን የዛሬ ጉዳያችን እንግዲህ አጉልቶ ያመጣሽ የዚህ ኪነ ጥበብ ሰው መሆንሽ ነውና እንደው ምናልባት ተጽዕኖ የፈጠረብሽ ሰው ነበር?
ቤተሰብ ውስጥ ሌላ ነበር፣ በአባትሽ ወይም በእናትሽ አካባቢ ወይስ እንደው ማን ነበር እንደው ግፊት የሚያደርግብሽን ወይም ተጽዕኖ ያሳደረብሽ? መቼስ አንድ የሆነ ነገር የምታየው ነገር ይኖራል ብዬ አስባለሁ።
አዎ እንግዲህ እንደሚመስለኝ ልክ ነህ። አባታችን ብዙ ጊዜ ትምህርት ስንማር ያው ብዙም የተለየ ትምህርት ኖሮት እውቀቱን በጣም ባይኖረውም ግን ተምረን ስንመጣ ተማራችሁ እስኪ ምናምን እንባላለን እና አስታውሳለሁ በጣም የንባብ ውድድር ነበረን እና እኔና ወንድሜ ወጥተን እስኪ አንብቡ እንባላለን። ያ ንባብ ይመስለኛል አሁን አሁን ስትለው ነው እኔም በደንብ ያሰብኩትና ትምህርት ቤት መጽሐፍ አነብ ነበረ። እንደዚህም elementary ም ሆኜ መጽሐፍቶች የሚተረኩ ቀይ ኮከብ፣ አንድ ደግሞ መጽሐፍ እንደዚህ።
የበዓሉ ግርማ ስራ ነው። ቀይ ኮከብ፣ የኮከብ ጥሪ ነው።
አዎ እሱም
የቀይ ኮከብ ጥሪ።
የቀይ ኮከብ ጥሪ እሱን መጽሐፍ እንደገና ደግሞ ሌላም እንደዚህ መጽሐፎች እተርክ ነበር። እንደውም ምኒልክ ትምህርት ቤት እያለሁኝ አስታውሳለሁ የአማርኛ አስተማሪ በየክፍሉ እየአዞረ ያስነብበኝ ነበር።
ልቦለዶችን ታርኪያለሽ።
ልብ ወለዶችን አነባለሁ፣ መጽሐፍቶች አነባለሁ። ማን እንደጻፈው ጽፋለሁ፣ ማን እንደጻፈው ስንት ገጽ እንዳለው character ኦች ዋና ዋና እጽፍ ነበር። እንግዲህ
በጣም ደስ ይላል። ግን እንደው ወደ ቲያትር ቤቶችስ የመሄድ ፊልም ቲያትር ማየት እንግዲህ በዛም ጊዜ እንኳን ፊልም ማየቱ በጣም ይከብዳል ቤት ውስጥ ካልሆነ ያው ታላቅ ፊልም የሚባለው በኢትዮጵያ ቴሌቪዥን ሲታይ እንጂ እንደው ምናልባት ቲያትር ቤት ሄዶ ሙዚቃ የማየት ቲያትር ማየትስ ነገር ነበር?
በምንም ተአምር እኔ ሀገር ፍቅርን ያወቅኩት ሀገር ፍቅር ከዛ በኋላ ትምህርቴን ጨርሼ የወርቃማ ፍሬ የመጀመሪያ play እዛ ስንሄድ ወርቅ እዛው እንደውም ሀገር ፍቅር ቆሜ ሀገር ፍቅር የት ነው ብያለሁ። ከዛ በፊት ቲያትር አይቼ አላውቅም። ትንሽ ኮስተር ያለ ቤተሰብ ነበር ያለን።
ስለዚህ ከካዛንቺስ ከሰፈርሽም ርቀሽም አትሄጂም ማለት ነው።
አላውቀውም።
አንደኛ ደረጃ፣ ሁለተኛ ደረጃ ትምህርት ቤቶችን ቃኝተን በዚሁ እናያይዘው።
አንደኛ ደረጃ ትምህርት ቤት የትግል ፍሬ የሚባል ራስ ሙሉጌታ በፊት የትግል ፍሬ፣ ከዛ በኋላ ሮያል መለስተኛ ትንሽ አንድ አመት ተማርኩኝና ፈለገ ዮርዳኖስ ነው ስምንተኛ ክፍልን ጨርሼ ያው ቀጣይ
ፈለገ ዮርዳኖስ የሚገርም ነው። ከካዛንቺስ ጨርቆስ ድረስ መተሽ ነው የተማርሽው።
አዎ አዎ፣ ለዛውም በእግሬ ነው የምመጣው ብሄደው።
በጣም የሚገርም ነው። ፈለገ ዮርዳኖስ እኔም በራሴ ትዝታ ስላለኝ ነው እንደዛ የምልሽና ርቀቱን አሰብኩት።
ጎበዝ ነኝ አይደል? እውነት ነው።
በእግርሽ የተመላለስሽ ተማርሽ።
አዎ ከዛ ተማርኩኝ። በኋላ ከዘጠነኛ ክፍል ጀምሮ ምኒልክ እስከ 12 ጨረስኩ።
ደስ ይላል። ከዛ በኋላ ነው እንግዲህ የተስፋዬ ሲማ የቲያትር ክበብ ገጠመኝሽ የመጣው።
አዎ ከዛ በኋላ ነው 12ኛ ክፍልን ከጨረስኩ በኋላ ዝም ብሎ እንደዚህ ቀበሌ ውስጥ ትንሽ እንዲህ እንሞካክር ነበረና አሁን እንኳን ነፍሱን ይማረው በቀለ የሚባል የሰፈራችን ልጅ ነበረ እና ትንሽ ሱቅ አለችን እዛ ቆሜ መጥቶ ህይወት እንደዚህ እንደዚህ የሚያስተምራለ ኮርስ ምናምን አለኝ። ሄድኩ። ከዛ ስንሄድ በጣም ብዙ ሰው ነው ያለው። እንትን ነበር ክረምት ነበር 83 ላይ ማለት ነው። ክረምት ነው። ከዛ የሆነ ነገር ስሩ ስሩ እንባላለን። ከዛ ሰራንና ተመዘገብኩ።
ሄድሽ፣ ተመዘገብሽ፣ ሄድሽ።
በቃ ወዲያው ተመዘገብኩኝ።
ብዙ ሰው አለ።
ተደብቄ ነው ከቤት ሄድኩት። ማንም አላወቀም። ከዛ
ቦታውን እስኪ እንወቀው። ተስፋዬ ሲማ የት አካባቢ ነው?
5 ኪሎ YMCA ወጣት ሴቶች ክርስቲያን እንደዚህ የሚባል እንትን አለ።
እዛ 5 ኪሎ።
እዛ ውስጥ ነው። አሁን እንኳን የሌላ የመንግስት ተቋም ሆኗል።
ስለዚህ ሄድሽ እዛ።
ሄድኩኝ። እሱ ይዞኝ ነው የሄደው። እሱ ይዞኝ ሄደ። ከዛ ተፈተንን። ግማሻችሁ ወደዚህ ግማሽ ሲባል አይ ወድቄያለሁ በቃ ወደ ቤቴ ለመሄድ ስዘጋጅ እናንተ አልፋችኋል ተባለ። ከዛ በዛው ኮርሱን ወሰድኩኝ። የዛን ጊዜ type እየተማርኩ ነበር በሚገርም ሁኔታ ማለት ነው።
12 ክፍል አጠናቀሽ ነበር።
አጠናቅቄያለሁ በአመቱ ማለት ነው ይሄ ነገር። ከዛ እኔ type ኡን ትቼ የት ነው የምሄደው? ኮርስ ላይ ነው። ተስፋዬ ሲማ ጋር በጣም strict ነው፣ መቅረት አትችልም። በጣም ትልቁ ስነ ስርዓት የተማርነው እዛ ነው። ቲያትርን እንዳትደፍረው ሙያውን ብዙ ነገር ተዳፍረህ እንዳትገባ ያደረገን ትልቅ አክብሮት ያለኝ ለተስፋዬ ሲማ። ከዛ አንድ ቀን እና
ቤት አወቁ?
አላወቁም ነበር። የወር ሂሳብ ይከፈል ነበር የ type።
ታይፑ የታይፑ
ከዛ እንዴ ምንድነው ትምህርቱን ተውሾ እንዴ ሲባል እኔ እኮ መቼ የወር ሂሳብ ወሰድኩኝ አልኩ። ከዛ በጣም ታወቀ። ትንሽ ከቤተሰብ ጋር ትንሽ ተኮረፍኩ፣ አኮረፉኝ። ከዛ በሚገርም ሁኔታ ግን ለምርቃት አዲስ ቀሚስና ልብስ ተገዝቶልኝ
የቲያትር ኮርሱን ስጨርሽ ነው። ምን ያህል ጊዜ ነበር ቲያትር ኮርሱ?
3 ወር።
3 ወር።
አዎ እሱን ስጨርስ ግን በቃ ያው surprise በለው እንግዲህ እሱን ለብሼ ነው ቀሚስና ከዛ በኋላ አጃቢ ከሰፈር ሁለት እህቴ አጃቢ ሆነን ተመረቅኩኝ።
ደስ ይላል። እንደው በወቅቱ እነማን ነበሩ አብሮሽ የነበሩት ልጆችን ማስታወስ ፈለግኩኝ እኔ።
በወቅቱ እንግዲህ አልማዝ ልመን የነበረች።
አልማዝ ልመና አለች እንደ ሀገር ውስጥ?
አሁን አልማዝ ልመን የለችም፣ ጀርመን ሄዳለች።
አልማዝ ልመን።
አልማዝ ልመን በጣም ከኛ ጋር
ዋናዎቹን እስቲ እናስባቸው። አልማዝ ልመን፣ አስረስ በቀለ
አስረስ በቀለ አብረን የሰራ ነው። እንደገና ደግሞ ያው እናንተ ወደ ጋዜጠኝነቱ ጠቅላላችሁ የወሰዳችኋት ወይንሸት አስፋው።
የወይንሸት አስፋው ከኛ ጋር ነች። አዎ።
እነሱ ዋናዎቹ ሶስቶቹ እነዛ ነን። ሌሎቹ እንኳን እንደገና ፍሬ ህይወት የምትባል ልጅ ነበረች። አሁን እዚህ እናንተ ጋር ጋዜጠኝነት ትቀጥራለች ፍሬ ህይወት። እነሱ ነበርን አንድ ላይ የጀመርነው። ልክ ኮርሱ እንደጨረስን ስራም የቀጠልነው ማለት መድረክም አንድ ላይ የሰራ ነው እነሱ ነበር።
ከዛ በኋላ እንግዲህ 3 ወር ኮርሱን ከጨረስሽ በኋላ እንደው በዛው ድልስ የመስራት ነገር ወደ መድረክ የመጣ ነገርስ ይኖር ይሆን?
መጥቷል። ለዛም ነው የዛን ጊዜ እዛው ላይ ያለን ወንድሙ ሀብተ ጊዮርጊስ የሚባሉ በጣም ጎበዝ ደራሲ ነበሩ። እሳቸውም በህይወት የሉም። አማረ በርታ የሚባልም እንደዚሁ ምርጥ አዘጋጅ ነበረ። እነሱ መጡ። እዛ ኮርስ ላይ ያለን ተፈተንን። በጣም ብዙ ፈተናዎች ተፈትነን ነው ከዛ ተመርጠን
ይመለመሏችሁ ነው ከዛ ውስጥ።
አዎ። እና የዛን ጊዜ ደግሞ ኢንተርፕራይዞች የቲያትር ኢንተርፕራይዝ ገና የሚስፋፋበት ነበር። አንዱ የሚመጣና ለማቋቋም ወደዚህ ይላል ወደዚህ ይላል። ከዛ ወንድሙ ሀብተ ጊዮርጊስ ወርቃማ ፍሬ የሚል ቲያትር አንድ professional አስተማሪያችን ተስፋዬ ሲማ ብቻ የነበረበት፣ አሁን ቅድም እንዳልኩ አስረስ በቀለ፣ ወይንሸት አስፋው፣ ፍሬ ህይወት እንደዚህ አንድ ላይ ሆነን ትልቅ እንደ ሀገር ፍቅር ቲያትር ቤት ላይ የመጀመሪያ ስራ።
ሰራችሁ። መድረክ ላይ ነው በጣም መቼስ ውስጥሽ እንደሚደሰትና የማይረሳ አጋጣሚ ነው መቼስ።
በጣም Character ዋን በጣም ከባድ ነበረች።
ደስ ይል ነበር።
ለኔ በጣም ፈታኝ ነበረች።
እስቲ እንደው ጨዋታችንን ለማሟሟቅ የሆነ ነገር አዘጋጅቼ ነበር። በተለይ የልጅነት ጊዜሽም ስለሆነ እስቲ አሁንም የልጅነትሽን ነው መለስ ብለሽ እያጫወትሽኝ ያለሽውና ጋሽ አብራር አብዶ የለበት ሱሚ የተሰኘ አንድ ቲያትር ከ archive እንደው አግኝቼ ለራሴም ግርምት ተፈጥሮብኛልና እንደው ያንቺን ስሜት ደግሞ ማወቅ ፈለግኩና እሱን ለምን ተመልካቹንም አንቺንም ጋብዘን ከዛ ደግሞ ትዝታችንን በሱ ተንተርሰን ማውራት እንችላለን። እባክሽ ተጋበዝልን። የተከበራችሁ ተመልካቾቻችን ሱሚ የተሰኘውን የዛሬ እንግዳችን ተዋናይትና አዘጋጅ ህይወት አራጌ የተሳተፈችበትና በዋናነት በእናትነት እዛ ላይ ያላትን ባህሪ እናይና ደግሞ ሌሎችን ባህሪያቶችን እየቀያየርን እንግዲህ ምን ያህል ተዋጥቶለታል እያየን እንሄዳለን። ሱሚን ተጋበዙልን። ተመልሰን እንገናኛለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። ደውሉልን። በድጋሚ መልካም ጊዜ። ሱሚ። አብራር አብዶ በጣም ኃይለኛ የቤት አከራይ ሆኖ አይደለ?
አዎ፣ የቤት አከራይ ናቸው ነበር የዛን ጊዜ የምንለው።
እስቲ ተጋበዙልንና ተመልሰን ጨዋታችንን በዚሁ ተንተርሰን እናወራለን። ሱሚ ከአብራር አብዶ ጋር ህይወት አራጌ የተወነችበትን ተጋበዙልን።
ምን ነው ይሄን ያህል ትጠራ?
ኧረ እኔ እኔ እርሶ መሆኑን በጭራሽ አላወኩም።
ገንዘብም ሆነ ጉልበት ያላወጣሽበት በር ስለሆነ ሊሰበር ግድ የለሽማ።
አይደለም ጓዳ ለልጆች ምናምን እያዘጋጀው ነበር።
ጓዳ
እንዴ
ወይ ጉድ! ና ና ና፣ ውሻም አስሯችኋልና አባይ ማደሪያ የለው ግንድ ይዞ ይዞራል አሉ። ለመሆኑ ታስሯል?
ታስሯል። አይነካም። ዝም በል እባክህ። ግን እኮ እሱ የለም አቶ ሸንኮሩ፣ እሱ የለም። በጠዋት እኮ ስራ ተጠርቶ ነው የሄደው።
የት ሄደ?
በጠዋት ስራ ትፈለጋለህ ብለውት በጠዋት ይዘውት መጥተው ሄዱ።
ይኸውልህ አቶ ማመጫ ገና ወደዚህ ስትመጣ አልነገርኩህም? እንዳይናከስ ይኸውልሽ አንቺ
በአካባቢ ዝም በል አይናከስም። እሱ ያው ካላመናችሁ ግቡና አዩት እንግዲህ ግቡ።
ገና ወደዚህ ሳንመጣ ሚስቱ ደብቃ የለም ትለናለች አሉ እኮ።
ኧረ እኔ ያው ግቡና አዩት።
ይኸውልህ ና ና ንግባ እንዴ
ያው ግቡ። ዝም በል ቦቢ ተው። ቦቢ ዝም።
ባለቤትሽን
ጠዋት ነው ለስራ ትፈለጋለህ ተብሎ በጠዋት ነው ይዘውት መጥተው የሄዱት።
የኔ እህት በእውነቱ ባለቤትሽ እያለ የለም ማለት ትልቅ ወንጀል ነው።
እንዴ
መጥቶ ቢያነጋግረን ግን ጥሩ ነው።
ይኸው እንግዲህ ካላመናችሁ ይኸው እንግዲህ
ከመቼ ወዲህ ነው አለቆቹ ቤት ድረስ መጥተው የሚወስዱት? ይልቅ ነገር ማካረሩን ትቶ ከተደበቀበት ቢወጣ ይሻሏል።
እኔ ልሙት።
የሰው ገንዘብ ተበድሮ መዝናናት አለ።
ኧረ እኛ አልተዝናናንም። እንዲሁ ሌሊቱን ሙሉ እኮ ስለዚህ ጉዳይ ስናስብ ስንጨነቅ ነው ያደርነው። እኔ ልሙት እግዚአብሔር በሚያውቀው።
ይኸው በፍርድ ማስፈጸሚያው ትዕዛዝ መሰረት ቤቱን ሳላሳሽግበት ከተወሸቀበት ቢወጣ ይሻለዋል።
ኧረ
አለዚያ እኔ ሸንኮሩ ራሴ መንጥቄ ያወጣዋል።
እኔ ልሙት። ያው እኮ ያው የምታውቁት ጓዳና የውጭ ነች እንግዲህ።
ና ና ና፣ ቆይ እናውቃለን። እናንተ እናንተ ምን ይመሳስላሉ? እናንተ እናንተ አባታችሁ
አሁን ሄደ፣ አሁን ሄደ፣ አሁን ሄደ።
እናንተ ሟቹ ተባላችሁ። ምን ይመሳስላል? ምን ይመሳስላል? ዘኛ አመዳም።
ሰው ልጆቻችንን አያስፈራሩ እንዴ?
ኧረ ገንዘቤን ፍለጋ የተንከራተትኩ አንሶኝ እንደገና አያስፈራሩት ያለሽ።
ታዲያ ዕዳ አንከፍል አላለን፣ እንከፍላለን። ለምን ልጆቹ ላይ
ቆይ ወህኒ ሲማቅቅልሽ ታገኘዋለሽ።
እንዴ? ኧረ ተው
ግድ የለም አቶ ማመጫ ና እንሂድ።
ኧረ ንገባ፣ ኧረ ችግር የለውም እንሂድ እንሂድ እንዴ።
ግድ የለም። ይኸው ከአሁን በኋላ ይኸውልሽ፣ ከአሁን በኋላ ባሌን ቤት አገኘዋለሁ ብለሽ አታስቢ።
ወይ!
ወህኒ ከርቸሌ ታገኘዋለሽ።
ኧረ ስለ መድኃኒዓለም እባክዎት እባክህ አንተ ምን አለ አንተ።
ግድ የለም።
እንግዲህ ረጅም ጊዜ ይመስለኛል እና እንደው የልጅነትሽም ስራ ስለሆነ በተለይ ደግሞ እንደዚህ ከአንጋፋ የጥበብ ሰው ጋር አብሮ መስራቱን ደግሞ ትልቅ ነገር ነው ብዬ ስለማስብ ነውና እዚህ ትንሽ ነገር እንጫወትና ወደ ሌላ ወደ ተከታይ ጉዳያችን እንገባለን።
በጣም
ትዝ ይልሻል ይሄ ስራሽ?
አዎ፣ እንዳየኸው ቤቱን ይሄን ለመፈለግ ራሱ በጣም መከራ ነበር የታየው። ያየኸው በትክክለኛ ቤቱ ብዙ ነገር ይገልጸዋል፣ ውሻው ራሱ ይገልጸዋል። እና እኔ የማስታውሰው የዛን ጊዜ ቂጣ ለልጆቹ የምንሰጠው ነበር እና እዛው ሲቀረጽ ነበር ያ ቂጣ የሚበላው። ልጁ በልቶብን ቂጣውን ከየት እና ገና ሳይዘጋጅ ልጁ በላው ቂጣውን።
ጨርሶት በላው።
አዎ። እና ያንን ቂጣ ለመፈለግ ትንሽ ከባድ ነበረ። አሁን ሊያስቅ ይችላል፣ ግን የዛን ጊዜ ከባድ ነበር።
አይ ይከብዳል።
ምክንያቱም ቤት ሰው አስቸግረን እንደው ምንም ቢሆን ቤት ሰው ታስቸግራለህ። ከዛ ቂጣው ተበላ፣ ከየት ይምጣ? ልጁን አትቆጣው እንግዲህ ወይ እርቦት ሊሆን ይችላል፣ እውነትም እርቦት ሊሆን ይችላል፣ በረዥም ሰዓትም ስለቆየ ከዛ ተፈልጎ ቂጣው ተደረገ። ግን እንዲህ ስታየው ገብተዋል። አንዳንዴ እንደዚህ አይነት ስሜትን እንዲህ አይነት ነገሮችን መስራት አንዳንዴ ደስ ይላል እና ህይወቱንም አይተነው ነበር የዛን ጊዜ።
ትክክለኛው ያው አኗኗራችን እኮ ነው። አብዛኛውን ኢትዮጵያውያን ህዝቦች አኗኗራችን ነው። መቼስ artificial ነገር አይደለም። ይሄ real ነገሩን ወደ ቲያትርም እኮ ይሄን አይደል እንዴ?
እውነት ነው፣ እውነት እውነት
የቲያትር የድራማ ነጸብራቅነቱ እውነተኛውን ህይወታችንን ማንጸባረቅ ነው፣ መስተዋት መሆን ነው።
አዎ።
እስቲ አንድ ስልክ እንቀበልና ወደ ሌላ ጉዳያችን እንገባለን።
እሺ።
Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
እስቲ እንተዋወቅና ወደ ዛሬ እንግዳችን ወደ ተዋናይትና አዘጋጅ ህይወት አራጌ እናመራለን። ከየት ነው የሚደውሉት? ማን እንበል?
ተሻለ ወርቁ እባላለሁ።
እሺ፣ ሰላም ነው?
ከሀገር ፍቅር ቲያትር ቤት። እግዚአብሔር ይመስገን።
ያው እንግዲህ ዛሬ ተዋናይትና አዘጋጅ ህይወትን ነው እንግዳ ያደረግነውና ይሄው ማግኘት ይቻላል። ተሻለ
ህይወቴ
ወይ እንደዚህ ነው ህይወቴ የሚለኝ። አሁንም ህይወቴ ወዬ ተሽዬ ወዬ እንዴት ነህ?
ጤና ይስጥልኝ ብዬ
ይሄን ጌታ አብሮ ይስጥልን ብያለሁ። እኔም
እንኳን ለዚህ ጊዜ አበቃሽ፣ ለዚህ ጊዜ አደረሰሽ።
አመሰግናለሁ ተሼ።
ብዙ
እኔ ስለ ህይወቴ ማለት የምፈልገው ነገር ስላለ ነው።
አዎ ብዙ ቲያትሮችን አንተ ያዘጋጃቸውን ቲያትሮች እሷም የመተወን ነገር ስላለ እንደው ምናልባት ብዙ ነገሮችን ታውቃለህ ብዬ አስባለሁኝ። ተሻለ።
አዎ በ1998 ዓመተ ምህረት ነው ወደ ሀገር ፍቅር የተገናኘ ነው።
እሺ።
ከዛ በኋላ 99 ዓመተ ምህረት ላይ የቬኑሱ ነጋዴ የሚባል ይሰራል ቲያትር። እዛ ላይ እንደ አስተባባሪም እንደ ረዳት አዘጋጅም ሆና ነው እሷ የሰራችው ከመንበረ ታደሰ ጋር እና ያ ነው መጀመሪያ ያገናኘን በዚህ በአንድ stage ላይ ማለት ነው። ከዛ በኋላ ትዳር ሲታጠንን እኔ direct ያደረኩት ላይ ሰርታለች እንደ ተዋናይ ማለት ነው። ከዛ በኋላ ፎርፌ ላይ እንደዚሁ ሰርታለች በተዋናይነት። ከዛ ሁለት ፊልም ደግሞ እንደዚሁ ራሴ direct ያደረኩት ሀና ለ one እና ሀና ለ two ላይ እንደዚሁ በተዋናይነት ሰርታለች። እኔ ስለ ህይወት ማለት የምፈልገው ምንድን ነው፣ ህይወት የማስተባበር ብቃቷ ይሄ ሰዎችን አሰባስቦ ወደ አንድ ነገር እንዲመጡ የማድረግ ብቃቷ በጣም ጥሩ ነው።
እሺ።
ይሄ ደግሞ በጣም አስፈላጊ ነው እኛ ሙያ ላይ እና ህይወት የራሷ ቲያትር ብቻ ሳይሆን አሁን ትዳር ሲታጠን ላይ እኔ የትራስ የሶፋ ጨርቅ እስከ መስፋት ድረስ እንግዲህ ከትወናዋ ባሻገር ማለት ነው እንደዚህ detail ትገባለች። ፎርፌ ላይ አሁን ድራማ ስንሰራ በቃ እንግዲህ ተወዛዋዦች አሉ፣ የውዝዋዜ ባለሙያዎች አሉ፣ ዘፋኞች አሉ፣ ስለ ቲያትር ethics ትንሽ የማያውቁ አሉ።
እራሷን የሰፋችው?
እነዚህን ሁሉ manage በማድረግ ልክ እንደ ዳይሬክተር ሆና የምታግዝ ሴት ነች። ይህንን እኔ ዛሬ ስለመሰከርኩላት በጣም ነው ደስ የሚለኝ። ፊልሞችም ላይ ስንሰራ እንደዚሁ በቃ አላት የሆነ ዳይሬክተርን የምታግዝበት የሆነ የዳይሬክተር ስብዕና አላት ውስጧ ማለት ነው። ማለት ብዙ ተዋናዮች ላይ ይሄ ነገር ስለሌለ ማለት ነው። ስራቸውን ይሰራሉ ይሄዳሉ፣ ስራቸውን ይሰራሉ ይሄዳሉ። ህይወት ጋር ግን ይሄ አይደለም ያለ እስከ መጨረሻው ድረስ ታግዛለች። እና አሁን እኔ ህይወትን ሰከርኩላት ደስ ብሎኛል። ግን ሁሌም እንደዚህ informally የምጠይቃት ነገር አለ። ህይወት ከተወሰነ ዓመት በኋላ ወደ ዋናው ቢሮ ሄዳለች፣ ባህልና ቱሪዝም ቢሮ ሄዳለች።
እስቲ
ወደ ቲያትር ቤት እንድትመለስ እፈልጋለሁ። የኔ ፍላጎት ነው እና ዛሬም በዚህ ላይ መስጠት እፈልጋለሁ። ምክንያቱም ምንድነው ህይወቴ ከበፊቶቹ ባለሙያዎች የተቀበለችው ነገር አለ፣ በተለይ ዲሲፕሊንን በተመለከተ እና ዛሬ ላይ ደግሞ በጣም ቲያትሮች እንዲሰሩ የሚያስፈልግ ነገር ነው የዲሲፕሊን ስነ ምግባር፣ የስራ ስነ ምግባር የሚለው ማለት ነው። ይህንን ቅብብሎች ለቀጣይ ትውልድ ለማቀበል ህይወት ለቲያትር ቤት ታስፈልጋለች። ስለዚህ ህይወት እንግዲህ ይህንን ከዛሬ ለብቻዋ ሁሌ ስጠይቃት ነው የኖርኩት። ዛሬ እስቲ በህዝብ ፊት ይህንን ነገር አሁንም ጠይቂያታለሁ። ለምንድን ነው ወደ ቲያትር ቤት የማትመለሰው? ይህንን መልስ እንድትሰጠኝ እፈልጋለሁ። በተረፈ ዛሬ ላይ ለህይወት ምስክርነት በመስጠቴ በእውነት በጣም ደስ ብሎኛል። ህይወቴ ታስፈልጊናለሽ። እግዚአብሔር የተመሰገነ ይሁን።
እስቲ ምላሿን ሌሎቹን ጥያቄዎች እናያዛቸውና ምስጋናዋን ያላትን ስሜት ሳትለየን እስቲ ትንሽ የምትወረውረውን ትወርውር።
አሜን ጌታ። ተሼ በጣም አመሰግናለሁ። ምክንያቱም አንተ ለማለት ብቻ እንደማትላቃለሁኝ አመሰግናለሁ። በተዘዋዋሪ ይሄን ስሜት ትገልጽልኛለህ። ዛሬ ግድ ስለተባለ ወይም ደግሞ ስለቀረብኩ እንዳልሆነ አውቃለሁ። አመሰግናለሁ። እኔም ግን አንተን አንድ ነገር ጠይቀሃለሁ ተሼ። ከአንተ ጋራ ብዙ መስራት ያው ፈልጋለሁ፣ እየሰራሁኝ ነው። ግን መድረክ አሰራኝ እያልኩ አታሰራኝም። ስለዚህ መድረክ
አይ መድረክ ማሰራት እኮ ቀላል ነው ህይወቴ።
እኔ ወደ መድረክ
አሁን ግን አንቺ በቆየሽበት አመት ከአንቺ መውሰድ የሚገባቸው ነገር አለ። አሁን ጀማሪ ተዋናዮች፣ ምክንያቱም እኔም ራሴ አሁን ወደ ሀገር ፍቅር ተመልሼ ዞሬ ከመጣሁ በኋላ ያለችኝን እውቀት እየሰጠኋቸው እየሰራ ነው።
እውነት ነው።
አንቺ ደግሞ ወደ ቲያትር ቤት ብትዞሪ የበለጠ ደግሞ ሌላ ግብአት ትሆኛለሽ የሚል ነው የእኔ እንትን እንጂ አንቺን መድቦ እንደ ተዋናይ ማሰራትማ ምንም እኮ እንትን አይደለም፣ ግዴታዬ ነው። አንቺ የሚሆን character ከመጣ ለአንቺ እንደምሰጥ ታውቂዋለሽ። ይሄ እንትን የለውም።
ስለዚህ ግድ ታስፈልጋለች።
ግን አንቺ ራስሽ ወደ ቲያትር ቤት ለምንድን ነው የማትዞሪው? ለምንድን ነው? ይሄን መልሽልን እንዴ ህይወቴ።
እሺ ተሻለ፣ እጅግ በጣም እናመሰግናለን።
እሺ መልሳለሁ።
ጠበቅ አድርገህ የያዝከውን ጥያቄ እኛም ጠበቅ አድርገን እንጠይቃታለን። እግዜር ይስጥልን፣ እናመሰግናለን።
እሺ እሺ፣ እግዚአብሔር ይስጥልኝ።
አመሰግናለሁ ተሼ። እሺ እሺ።
እኔም በጣም አመሰግናለሁ።
እኔም ራሴ ወደ ቢሮ ስመጣ ከተንገበገቡት ሰዎች አንዱ ነኝና በተሽከርካሪ ወንበር ላይ ከጠረጴዛ ጋር የሚያገናኝ ነገር ሊኖርሽ ቢገባም ግን እኛ የምናየሽ መድረክ ላይ እንድትሰሪ የሚለው ነገር ነው። ግን አያይዘን ጥያቄውን ይዣለሁና ተመልሰን እናወራበታለን። ሌሎቹን ተመልካቾችን እንጋብዛለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። አሁንም እናንተ የደወላችሁ የዛሬ እንግዳችንን ተዋናይት አዘጋጅ ህይወት አራጌን ማግኘት ይቻላል። ስለዚህ ቀደም ሲል የጀመርነው ሀሳብ አለ። ወርቃማ ፍሬን መድረክ ላይ ሰራሽ፣ ከዛ የተለያዩ ቴሌቪዥን ድራማዎችን ሰራሽ። አሁን ቀደም ሲልም ሱሚን የነጋሽ አብራር የተሳተፈበትን የቴሌቪዥን ድራማ ከዛ በኋላ እንዴት ነበረ? ቶሎ ቶሎ እንግዲህ የመስራት ነገር ነበር።
አዎ፣ ከዛ በኋላ ነው
ሶስቱም ላይ ቴሌቪዥኑም ላይ መድረኩም ላይ ፊልሙ ላይ እንዴት ነበረ እንቅስቃሴሽ?
አዎ፣ ያ ነበር እምልህ ወይ ለኛ ወርቃማ ዘመን ለማለት የሚያስችልህ ትልቅ ነገር ለአማተሮች በጣም ትልቅ ትልቅ ጊዜ የነበረ ነው። ተስፋዬ ሲማ እነዛን ተማሪዎች ካወጣ በኋላ በዛ አካባቢ ያሉ ተማሪዎች አሁን ሁሉም ትላልቅ ትላልቅ ደረጃ ላይ ደርሰዋል፣ እግዚአብሔር ይመስገን። ግን የነበረው የስራ ስሜት ግን ከበቂ በላይ ኢንተርፕራይዞች በብዛት የተከፈቱበት በብዛት እኛ እንትን የለንም ማለት ትችላለህ።
የፈሉበት ጊዜ ነበር።
ጊዜ ለዛውም እኮ ቲያትር ቤት አይደለም rehearse የምናደርገው፣ ልምምድ የምናደርገው ቲያትር ቤት አይደለም። የሆነ ቀበሌ እንትን ብለህ በቃ ተጠግተህ ከዛ በኋላ ደግሞ ሲያባርሩ ሌላ ጋር ምግብ ሳንበላ የለም ምግብ የሆነች ነገር ስታገኝ እርስ በርስህ በልተህ በእግርህ መተህ ከዛ ያ ስሜት ራሱ rehearsal እኔ አሁንም rehearsal ቁጭ ብዬ ማየት፣ ልምምድ ቲያትሮች አዘጋጅ ሲያዘጋጅ ቁጭ ብሎ ማየት ያኔ ያለው ስሜትን ያስታውሰኛል። እና በጣም ነበር የምንለፋውና እኛ ዋናው ነገር ታዋቂ ለመሆን አይደለም፣ በቃ መስራት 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 ነበር። በዛው በተከታታይ እንደገና የቴሌቪዥን ድራማም የጨለመበት የሱራፌል ወንድሙ ምርጥ ስራ እሱም ከዛ ደግሞ ተያይዞ መድረክ እዚህ እየሰራን ደግሞ ቴሌቪዥን ደግሞ ተከታታይ ድራማ እንደዚሁ ሄደ። ሌሎች አጫጭር ድራማዎችን በተከታታይ በተከታታይ ብዙ ስራዎችን ለመስራት እድል ያገኘንበት ጊዜ ነበር።
በጣም ይገርማል። እንግዲህ ቀደም ሲልም እያልሽኝ ነበረ፣ በተለይ አስረስ በቀለም ከእናንተ መሀል አንዱ የወጣ ሰው ነው። ከዛ በኋላ ግን በተከታታይ አብራችሁ ሰርታችኋል ከአስረስ ጋር።
አዎ አዎ
አንድ ነገር መጋበዝ ስለፈለግኩ ነው እሱንም ማነሳልሽ። የነጋሽ እናት የሚል አንድ በቅርብ ጊዜ መሰለኝ እንግዲህ የሰራችሁት አላውቅም። በተለይ ኮንዶሚኒየም ከተሰሩ በኋላ ብዙ ሰዎች እንግዲህ በኮንዶሚኒየም ውስጥ ሲኖር ቡና መውቀጡ ማረዱ ምናምን ያው እኛ ኢትዮጵያውያን የኖርንበት ባህል ነው።
አዎ አዎ
ቡና በደንብ ተወቅጦ በግ ታርዶ ዶሮ ታርዶ ምናምን፣ ግን ይህን ሁሉ እንግዲህ በኮንዶሚኒየም ውስጥ ደግሞ ለማስተናገድ ትንሽ ያስቸግራል አኗኗርና እሱ ላይ የተንተራሰ ነገር ነው ያየሁትና ከአስረስ ጋር ብዙ ሰርታችኋል አይደለ?
አዎ ከአስረስ ጋር ብዙ ሰርተናል። ከአስረስ ጋር ብዙ መስራት ብቻ ሳይሆን ብዙ ልምምድ አድርገንበት የቀረ ስራ ሁላ ማለት አለ። እንደገና ደግሞ አስረስ እስቲ አሁን አስረስ ደግሞ ቀብድ ይወዳል። ቀብድ አይፈራም። አስረስ በጣም ይቀበላል።
ቀብድ ይቀበላል።
ከዛ ይቀበልና ያን ቀብድ እኛ መከራችንን በልተን እንሰራና አይወጣም ግን ወይ እንትን አይልም። ከዛ ያቀዝቅዛለሁ ለነገሩ ከዚህ የሆነ ነገር ወስዶ ቀብድ ብሎ በቃ ገለዋለሁ ብሎ የመጣ ሰው ያራራለታል። እና ግን እንደዚህ ከአጫጭር ድራማዎች ከሚታዩት እኩል የሰራናቸው በእኛ በራሳችን ስራ ስቀን እየጨመርን ሙሉ ቀን ልክ እንደሚታይ ማለት ነው እኮ ለመታየት እኮ አይደለም፣ አይተን አንዱን ጨምራለን አንዱ ጨምረን ራሳችን ስቀን ልምምድ አድርገን የቀረንበት ብዙ ብዙ አጫጭር ድራማዎች አሉ።
እስቲ እንግዲህ ዳይሬክተራችንን ጥበብን የነጋሽ እናትን እያዘጋጀልን ነው ብዬ አስባለሁ። የነጋሽ እናት እንግዲህ ቤት ውስጥ ቡና እየወቀጡ አስረስ ወንደላጤ ሆኖ የምታደርጉት ልውውጥ ነው። እሱን እንጋብዝና ተመልሰን ደግሞ ሌሎቹን ነገሮች እንጨዋወትበታለን። 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን ተዋናይትና አዘጋጅ ህይወት አራጌን ማግኘት ይቻላል። እንግዲህ ብዙ ስራ ሰርታለች። ብዙ የቴሌቪዥን ድራማ፣ ብዙ የፊልሞች ላይና እንደዚሁም የመድረክ ስራዎችን። አሁን ደግሞ የምጋብዛችሁ በፊልም የተቀረጹ በተለይም እነዚህ አጫጭር ፊልሞች የምንላቸውን ከነሱ ውስጥ ነው እንግዲህ የነጋሽ እናት ከአስረስ ጋር የተጫወተችውን የምጋብዘው። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። ተጋበዙልን።
መጣ መሰለኝ። ምንድን ነው አንተ?
በስቷል፣ በስቷል፣ በስቷል። እንዴ
እንዲህ
በጣም ነው እንጂ ያበዙት።
ምንድን ነው አንተ?
ሰው ከሰው ጋር መኖር አይችልም እንዴ? ምን ማድረጎት ነው? አልበዛም እንዴ? እንተኛበት እንጂ ለምንድን ነው የማያስቡት?
ማን ከለከለህ?
መተኛት አልቻል፣ ማረፍ አልቻል፣ ማንበብ አልቻል።
ኧረ እባክህ አልወቅጥ።
እዛ አይነታቸው ወርደው ለምንድን ነው የማያዩት?
መፍትሄ የሰው ድንበር አልለካውም። በክልሌ በቤቴ የፈለግኩትን አድርግ።
ለምንድን ነው እንደሱ የሚናገሩት? እሱ እንዴ መተኛት አልቻል፣ ማንበብ አልቻል፣ ጭርሱን ማረፍም አልቻል። በቀደም ደግሞ እዚህ ጋር በጋርደው ደረጃውን ሳያሳጥቡ ነው አሉ። ዝም አለ።
ስማ አሁን እንክት አድርጌ እና ልጄ የገዛልኝን በግ ላበላ ትፈልጋለህ እንዴ? አዎ አርጃለሁ፣ ደም አፍስሻለሁ።
ዶሮ በቀደም ለቀው ኩስ በኩስ አድርገው አልነበረ?
መፍትሄ አሁን ከገጠር 6 ዶሮ አምጥቼ ላረባ ብል ምቀኝነት ተነሳል። አበጀው።
ምቀኝነት አይደለም። እታች ወርደው የሚፈልጉትን በአግባቡ ይጠቀሙ። ሁሉም ቦታ ቦታ
ምን አገባችሁ በገዛ ንብረቴ በገዛ ቤቴ። አዎ ነው አዎ ምን ታመጣለህ?
ነው ነው ነው።
እኔ የምልሽ እንግዲህ ቀደም ሲል ጋሽ አብራር የቤት አከራይሽ ሆነው ምስኪኗን ሴት ነበር ያየናትና እዚህ ደግሞ ኃይለኛ እናትና በቃ ነውና እንደዚህ የቆየን እየቆየን የባህሪያት ልውውጡን እያየን ያለውና እንደው አትቸገሪም አይደለ?
እና አደገች።
ባህሪ ያው መውሰዱ በተለይ ገራም እናት፣ ኃይለኛ እናት እንደያለ ደግሞ ይቀጥላል። ስለዚህ ባህሪ የመውሰዱ ነገር ይህን ባህሪ የማጥናቱ ነገር ከባድ ይመስለኛል አይደለ? የሰዎችን ባህሪ አጥንተሽ ወደ ራስሽ አምጥተሽ ማሳየት ብቃትን ከባድ ነገር ነው።
እውነት ነው። አዎ ከባድ ነው። ግን ቅድም እንዳልኩ ያው ጊዜ መስጠትና በደንብ ለመስራት ፍላጎቱ የበለጠ ፍላጎቱና ድካም አለው። ይህንን ለመቀረጽ እንግዲህ እንዳልኩ አሁንም ያንም ኮንዶሚኒየም ቤትም ለማስፈቀድ መከራም አይተህ ምናምን ነው። ግን ፍላጎቱ ስላለ እንዳየኸው ባለቤት ስትሆን ደግሞ ዘነጥ አለች እዛ ምስኪን ስትሆን እንደዛ እና ይመጣል ስሜቱ ልክ ከልፋትህ ጋራ እዛ ላይ ስትሆን እያደገ እያደገ ስትወርድም ትወርዳለህ፣ ስታድግም እንደ character ኦችህ እንደ ባህሪው የተለያየ ስሜት ነው ለማምጣት እንሞክራለን።
እንግዲህ ከበርካታ ስራዎች ነው እንግዲህ አሁንም እየጨለፍን እየጨለፍን ለተመልካቹ የምንጋብዘው። አሁን የመድረክ ስራዎች አሉ፣ በርካታ ናቸው። ቀደም ሲል ያልሽው ከወርቃማ ፍሬ ጀምሮ እስከ ፎርፌ ድረስ ብንቆጥራቸው በጣም ከ20 ይበልጣሉ የመድረክ ስራዎችሽ። ከዛ በኋላ ደግሞ የቴሌቪዥን ድራማዎችም እንደዚሁ አጫጭሮቹም ረጃጅሞቹም ተከታታዮቹም የጨለመበትን ጨምሮ ማለት ነው።
አዎ አዎ እውነት ነው።
የሱራፌል ወንድሙ ድርሰት ምናልባት እሱ ትንሽ የማጫወቱ ነገር አስቸግሮን ነው እንጂ እሱን ብንጋብዝም ደስ ይለኝ ነበር።
ቢሆን ደስ ይል ነበር።
ከዛ በኋላ ደግሞ ስንመጣ ወደ ፊልሙ ደግሞ ስንመጣ ፊልሞችንም እንደዚሁ አንቺም ራስሽ produce ያደረግሽውን ፊልምን ጨምሮ በርካታ ፊልሞችን ሰርተሻል። እንደው የቱ ይመቻል?
እኔ እንደ ጅምርም እንደ መጀመሪያም ስራዬ ፈታኝም ስለነበረ ወርቃማ ፍሬ የመድረክ ስራ ላይ እንግዲህ በጣም አሁንም አክብሮትና ፍቅር አለኝ። በጣም መድረክ ስራ በጣም ነው የምወደው። እንዳልከው ከ20 በላይ ስራዎች ተሰርተዋል። የመድረክ ስራ ቀላል አይደለም። ብዙ ነገሮችን ይጠብቃል። ትርፍ አይደለም የምታገኘው። ቀጥታ ልክ እንደዚህ live እንደምትለው እንደሚተላለፈው አሁን እየተላለፈ እንዳለው ከተመልካች ጋር እኩል ነው የምትገናኘው። ሕጻጽህም ጥሩነትህም እኩል የሚታይበት ነው። እንደ mood ህ እንደ ስሜትህ ከለቅሶ መተህ የምትገባበት ሊሆን ይችላል። ደስታ ሆነህ ልትገባበት የምትችል ይሆናል እና ፈታኝ ነገሮች ናቸው። እነሱን ነው እና እኔ እንደውም ቲያትር ቤት ማነው የቲያትር ስራን እንደ እረፍት የሆነ ነገር ላይ ሄደህ አሁን የሆነ የምትዝናናበት የለም ከሆነ ጭንቀት ውስጥም ራሱ ስመጣ ልክ መድረክ ጀርባ ስገባ እኔ ህይወትን ረሳታለሁ። እንደ ገጸ ባህሪ ያችኛዋን ስለምወስድ በደንብ ለቲያትር ፍቅር አለኝ። ለቲያትር ፍቅር ብቻ አይደለም የመድረክ ባለሙያዎችን የመድረክ ጎበዞችንም ልጆችንም በጣም ነው የማደንቃቸው። እንደ ፊልም እንደበዛው በጣም ጎበዝ ጎበዝ ልጆች መድረክ ላይ ቢወጡ እኔ በጣም ደስ ይለኛል።
መድረክ እንግዲህ ዋናው አቅምን ማሳያ ነው እያልሽ ነው። ስለዚህ ፊልም ሲቀረጽ የቴሌቪዥን ድራማም ሲቀረጽ ከካሜራ ጀርባ ብዙ ውጣ ውረዶች ቢኖሩትም እሱም ቀላል ነገር ነው ማለት አይደለም። ግን ብዙ እርማቶችን እየወሰድሽበት የምትሄድበት ነው።
አይደለም አይደለም፣ እውነት ነው
ይሄ ግን ቀጥታ ከተመልካቹ ጋር የምትገናኝበት ስለሆነ ነው።
እውነት ነው።
ስለዚህ ጠቅሞሻል።
አዎ ጠቅሞኛል። ምክንያቱም ያን ስለሰራ character ለመላበስ አብሶ character ኦችን የሚሰጠን ገጸ ባህሪ በደንብ ለመውሰድ ቲያትር ላይ የምትወስደው ጊዜ ረዥም ስለሆነ ይሄንኛው ቀላልም የሆነ ባይሆንም ግን ፊልም ለመስራት የመድረክ ስራዎቹ ያገዙኝ ይመስለኛል። ሌሎች ተዋናይ እንዴት እንደሚሉ አላውቅም፣ ግን የመድረክ ስራ ብዙ ጊዜ ገጸ ባህሪን በደንብ በደንብ profile ሏን በደንብ አጥንታ ስለሆነ የምትሰራት፣ ፊልምም ላይ እንደዛ አይነት ስሜት እፈልጋለሁ። ማናት character ሯ፣ ምንድነው የምትለብሰው፣ ምንድነው የምትፈልገው የሚለውን ያንን ስሜት ለመውሰድ መድረክ ያግዛል።
እስቲ አሁንም ወደዚህ ወደ ባህሪ ልምጣ። ቀደም ሲልም እኔም አንስቼዋለሁኝ፣ ስናወራበትም ነበር። በተለይ ይሄ ኃይለኛ የመሆን ጉዳይ እዛ እነ ሱሚ ላይ ያየናት በጣም ምስኪኗ ሴት እንዳለች ሆና ግን ከዛ በኋላ የምናያቸው ደግሞ በጣም ኃይለኛ የመሆን ነገር ነውና በተለይ የዚህ በኢቢኤስ የቴሌቪዥን ድራማ ላይ በቀናት መካከል የተሰኘው የቴሌቪዥን ድራማሽ ደግሞ ገነትን ሆነሽ ነው እዛ ላይ የተጫወትሽውና ገነት ደግሞ በጣም አንገሽጋሽ ኃይለኛ ሴት ነችና አስተያየት አልገጠመሽም? እንደው የሰዎች ከየት አመጣሽው፣ እንደው እውነት እውነት ህይወት ባህሪዋ ይሄ ነው የሚለውም ነገር አብሮ የሚያያዙ ነገር እዚህ ጋር እናቁመውና የዚህን ምላሽ ስልክ አስገብተን ከስልኩ በኋላ በዚህ ጨዋታችን እንቀጥላለን።
እሺ።
Hello፣
Hello፣
ጤና ይስጥልኝ።
አስልኝ
ማን እንበል? ከየት ነው የሚደውሉት? እስቲ እንተዋወቅ።
ከሎጊያ ከሎጊያ ሎጊያ አፋር አፋር
አቤት። እሺ፣ የዛሬ እንግዳችንን ተዋናይትና አዘጋጅ ህይወት አራጌን ይሄው ማግኘት ይቻላል። የኔ ጌታ።
እሺ። Hello፣ hello፣
አቤት አቤት።
ሰላም ነሽ?
እግዚአብሔር ይመስገን።
በጣም አድናቂሽ ነኝ።
እሺ፣ አመሰግናለሁ።
አድናቆት ነው።
ከአፋር ደስ ይላል
እሺ፣ በጣም ብትቀጥይብን ነው
እ
ለወደፊትም ብትቀጥይብን ነው።
ድምጼ ይቆራረጣል። አድናቆትና ለወደፊቱ ምንድን ነው ያልከው?
አዎ እንድትቀጥል በትንተና።
አዎ፣ በዚሁ ብርታትሽ ቀጥይ ነው።
እሺ እሺ፣ አመሰግናለሁ። ቀጥላለሁ። እሺ፣ አፋርም እንመጣለን እንግዲህ።
እሺ።
እሺ የኔ ጌታ አመሰግናለሁ።
እናመሰግናለን።
አየ።
የተከበራችሁ ተመልካቾቻችን 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። የዛሬ እንግዳችን ተዋናይትና አዘጋጅ ህይወት አራጌ ቆይታ እያደረገች ነው። ስለዚህ እየደወላችሁ ማግኘት ይቻላል። መልሰን እናገናኛለን ማለት ነው። በድጋሚ ከኢትዮጵያ ቴሌቪዥን አርሂቡ መልካም ጊዜን ተመኘን። ስለዚህ ይሄ ባህሪ መወራረሱ እንዳልሽው ምስኪኗን እናት፣ ኃይለኛዋን ሴት የማጥናቱ ነገር ነውና ይሄ በቀናት መካከል ላይ ያለው ደግሞ በጣም ትንሽ ቃላቱም ኃይለኝነቱም በዝቷልና እስቲ እንጋብዝና አይተነው እናውራበት።
ከበድላ አዎ፣ እሺ፣ ደስ ይለኛል።
እንጋብዝና እንደው ምን ያህል ከበድ እንደሚል ብዙ ዩቲዩብ ላይም አይቻለሁና ብዙ ገነት እንዲህ ብታረጊ ገነት እንደዚህ የሚል ነገር ገጸ ባህሪያት ነው። ከሱ ጋር ያለሽን ገጠመኝም እንድታወሪኝ ነው የምጋብዝሽና ተጋበዥልኝ።
እሺ፣
ተመልካቹንም ጋብዛለሁ። በድጋሚ መልካም ጊዜ። በቀናት መካከል የተሰኘው እዛ ላይ የዛሬ እንግዳችን ተዋናይትና አዘጋጅ ህይወት አራጌ ገነትን ሆና የተጫወተችበትን በትንሹ እንጋብዛችሁ።
አናግሪኝ አናግሪኝ። እድሜውን ሙሉ ቀረጣጥፈሽ በልተሽዋል። የእሱ ሳትሆኚ የእሱ መስለሽ 16 ዓመት ሙሉ ይቅር የማይባል በደል በድለሽዋል። እንዳይሞትም እንዳይኖርም አድርገሽ ይኸው ጣዕም የሌለው ብቸኛ ህይወት እንዲኖር አድርገሽዋል።
ይበቃሻል። አሁን ሁሉም ነገር ስርዓትና ልክ አለው። እሺ
እንግዲያው ስለ ልክ የምታውቂ ከሆነ ከዛሬ በኋላ እዚች ደጃፍ እንዳትደርሽ።
እሱ አንቺን አይመለከትሽ። የመጣሁት የልጆች አባት ጋር ነው።
ምን ነው ዛሬ በጣም አስፈለገሽ? በአክሊሉና በመኮንን መሃል ቆመሽ በሁለት ቢላ መብላት በተለይ ባንቺ እድሜ ያሳፍራል።
በጣም ስነ ስርዓት ይኑርሽ ገነት። በዚህ ምግባር በጎደለው ልቅ አንደበትሽ የኔንም ሆነ የባለቤቴን ሰላም አትንሺ።
ባለቤቴ ባለቤቴ ነው ያልሽው?
አዎ ባለቤቴ።
ጥሩ። እንግዲያው አንቺ ባለቤቴ እንዳልሽ ትኖሪያለሽ። እሱ ግን ከዚህ በኋላ የራሱን መንገድ ጀምሯል።
ምኞትሽ ይሄ እንደሆነ አውቃለሁ፣ ግን አይሳካልሽ።
ተሳስተሻል። ይሄን የፈጠረው ውስጠ ጥቁር ማንነትሽ ነው። ዘግይቶም ቢሆን መኮንን አውቆሻል። እባክሽ ከዚህ በኋላ ቢያንስ ከዓይኑ በመራቅ ልትክሽው ይገባል።
ሰዎች ጋር መድረሱና የሰዎችን ምልሰት ስናገኝ በተለይ ይሄ እንደዚህ አሁን እንዳልሽው ህይወት ትክክለኛዋን ህይወትን ረስተው በገጸ ባህሪያት ባህሪ ሰዎች የሚበሳጩ ከሆነ እውነትም ትክክለኛ ደርሷል የሚል ነገር ነው እንግዲህ ሰዎች ውስጥ ገብተሻል ማለት ነውና እንደው ምልሰቱ ምንድን ነበረ? አንቺስ እንደው አንዳንዴ እንደዚህ አይነት ባህሪ ሲሰጥሽ እንደው አይከብድም?
አዎ ይከብዳል። ግን ማለት አሉ አይደል፣ ያው በዓለም ላይ በሀገራችን ስላሉ ግድ ማሳየትም ጭምር ነው፣ ትምህርትም መውሰድ ነው። ግን እንዳልከው ትንሽ ተጽዕኖ አለው። ያው አድናቂዎች ሁልጊዜ አድናቂ ቢሆንለት የሚፈልገው አንተ character በቃ በጣም ለስላሳ ሆነ እንድትሰራ ምናምን፣ አብሶ ደግሞ የሚወደኝ ሰው ብለህ ስታስብ እንደሱ እንድትሰራ ነው የሚፈልገው። ግን ያንንስ ማን ይስራው ይህ ኃይለኛውን character እና ይላሉ። እንደውም ገጽታ ነው፣ ማሳየት ነው።
የህይወት ገጽ ነው፣ እሱም የአንድ ገጽ ነው፣
ማሳየት ካልቻልን ደግሞ ከባድ ነው የሚሆነው። እኔ አንዲት ልጅ እኔ እንደውም እረሳታለሁ ብዙ ጊዜ በሚገርም 4 ኪሎ አካባቢ ደግሞ ዛሬ አየሁሽ በጣም ነው የምጠላሽ ትለኛለች። እንደገና እኔ እንደውም መጀመሪያ ላይ በጣም ደነገጥኩ። ምንድን ነው ምን አድርጌ ነው ምናምን፣ ገነት አይደለሽ ዞር አልኩና ገነት አይደለሽ አለች። ሁለተኛም ጊዜ አሁንም አገኘሁሽ አለችኝ። እንግዲህ
በዚሁ በገነት ነው፣ በቀናት መካከል ላይ ያለው በዓል ነው።
አዎ በገነት በቀናት መካከል አንዷ ደግሞ በእናትሽ በእናትሽ እንደዚህ ነው ግን ትንሽ አለች አንድ ልክ እኔም እንደዚህ አማች ነበረችኝ። እንግዲህ ቡዴና ነው እላቸዋለሁ። እንግዲህ እንጀራ ነው፣ እኔ ምንም ማድረግ አልችልም ትላለህ እና እውነትም ነው ግን ማሳየት አለብህ።
እንጀራ ነው።
ግን ምላሹ ምንም ይሁን ምን ደስ ይልሃል። Audience ጋር ቅድም እንዳልከው መድረሱ ስለሆነ ይህንን እንትን ደስ ይላል ስሜቱ። አንዳንዴ ቢያስደነግጥህም ያን ያህል ክፋትም የለውም። ደስ ይላል።
እሱማ ብዙ ትልልቆቹ መድረክ ላይ የሰሩት ተዋናዮች እኮ ለምሳሌ እንደነ ጋሽ ተስፋዬ ሳህሉ ሻይሎክ ማን ነው የቬኑስ ነጋዴ ላይ፣ ከዛም በኋላ እነ ሞናሊዛ ላይ ሲሰሩ እኮ በመሀረቧ ሰበብ ሽጉጥ ሁሉ የወጣባቸው አሉ፣ የተወረወረባቸው አሉ።
አዎ የተወረወረ of course ትክክል። አዎ
ከባድ ነው። ግን እንዳልኩት ቀደም ሲልም አንቺም አጋርተሽኛል ሀሳብሽን። ይሄ በተለይ ስሜትን ማጋባትና ሰዎች ጋር ደርሶ ሰዎችን ስሜታዊ ማድረጉ ራሱ እኮ መድረሱ ማለት ነው።
ደስ ይላል። እውነት ነው፣ እውነት ነው። ደስ ይላል።
ይመችሻል ግን አንቺ አንዳንዴ ትመርጣላችሁ ባህሪ ወይስ ነው የተሰጠሽን ባህሪ ነው የምትወስጂው?
አይ እንትን ይሄን አይነት ባህሪ ብዬ አልመርጥም።
ኃይለኝነቱ ይመችሻል?
Script ነው የምመርጠው። Script አያለሁ። Script አይቼ script ሙሉ ታሪኩን ማወቅ እፈልጋለሁ እንጂ አይ ይሄ እንደዚህ ነው ተዋናይም ማለት የለበትም። ምክንያቱም እኔ ለህይወቴ ጥሩ አይደለም እና ምናምን ይሄን አልሰራም ማለት አልችልም። እኔ ይታይበታለሁ በጣም ዘንጬ ምናምን የምልበት የምወደድበት ገጸ ባህሪ እሱም ምግባሩም አይፈቅድም። ግን ገጸ ባህሪያት ማነው ሙሉ ታሪኩን ከተስማማኝ ታሪኮቹም የሄዱ ከሆነ ግን እሰራለሁ፣ ደስ ይለኛል። እና እዛ ላይ ደግሞ አድምቶ መስራት ደስ ይለኛል።
ግን እውነት ህይወት ባህሪሽ እንደዚህ ቁጡ፣ ተናዳጅ፣ የሚያመናጭቅ ምናልባት አንዳንዴ ተመልካቹም እንዲረዳው ስለፈለግኩ ነው። አንዳንድ ጊዜ የምንተውነው ገጸ ባህሪ ወይም የምናከናውነው ትወና ላይ የራሳችን ባህሪ ያርፍበት ብለው የሚያስቡ ሰዎች ስላሉ እውነተኛዋ ህይወት ባህሪዋ እውነት ይዛመዳል? ከአሁን በተለይ መጨረሻ ካየናት ከገነት ጋር?
ከእውነተኛው ጋር አይዛመድም። ግን አንዳንድ ጊዜ የራስህም የሆነ ነገር ማለት ያው detail መቼም አይቶህ አዘጋጅ ወይም ደግሞ ደራሲ አይቶ ህይወትን ስላወቀ ምናምን ጎረቤት ጠይቆ መቼም cast አያደርግህም። ያው ግን እንዳልከው physically ልትታይ ትችላለህ። የሆነ character ትንሽ የሆነ character ዝም ብሎ አትመደብም። እንደዛ አይነት ስሜት ይሆነዋል። እኔ ኮስታራ ነኝ መሰለኝ አላውቅም። ብዙ ጊዜ እንደዚህ አይነት ነገር እመስላቸዋለሁ። ብዙ ሰዎች ቶሎ ለመቅረብ ችግር አለብኝ ከቀረብኩ በኋላ። እንደውም አሁን በጣም አሻሽያለሁ ጎብዣለሁ እንጂ በፊት በጣም ቶሎ እና አላውቅም ለምን እኔ እንግዲህ ወይ ቤት ኮስተር በይ ኮስተር ብለሽ ምናምን ተብለሽ ኮስተር ያለ አስተዳደግ ኖሮ ይሁን አላውቅም። ኮስተር ያለ ነገር ነው ብዙ ነገሬ ማለት ነው። ግን ያ ነገር መጥፎ ነው እርግጠኛ ነኝ። ግን አሁን በህይወት ተሞክሮ ወይም ደግሞ ልምድ እሱን ትንሽ እያስተካከልኩ እሄዳለሁ እንጂ እውነትም ባህሪ መጀመሪያ physically እና የሆነ የሚስብ ነገር ከሌለ አትመደብም። ትክክል ነው።
እስቲ አሁን ደግሞ የራስሽንም ፊልም የተኛው መስሎሻል የተሰኘውን ፊልምም Produce አድርገሻል። ስንት ጊዜ ነው ከወጣ?
አንድ 4 አመት ሆነው። ፊልሞች በብዛት ፊልም ቤቶች በጣም የዘነጡበት ሰሞን ነበረ። ያው አዎ፣ ምልህ በብዛት ፊልም የታየበት ነው።
4 አመት።
እንደገና ፊልም ቤቶች በአብዛኛው ሰው የሚታወቅ ካልሆነ አናመጣም፣ አናስገባም ፊልም የሚሉበት፣ ኮሜዲ ካልሆነ አንቀበልም የሚሉበት ዘመን ነበር። ያን ጊዜ ነው።
ስለዚህ የማዘጋጀቱ ነገር ነበር፣ ታዘጋጂ ነበር፣ ረዳት አዘጋጅ ሆነሽ ሰርተሻል።
አዎ። አይ፣ እዚህ ላይ ዋና አዘጋጅ ነኝ።
No, ከዛ በፊት ወደዚህ ከመምጣታችን በፊት።
አዎ፣ የመድረክ ስራም ትናንሽ አጫጭር ድራማዎችን አድርጌ አዘጋጅቻለሁ። ረመጥ የባዩሽ አለማየሁንም የሙሉ ጊዜ ቲያትር አዘጋጅቻለሁኝ። የሌሎችም እንደዚሁ ከኢንተርፕራይዞች ጋርም እንደዚሁ አዘጋጅቻለሁ።
ከዛ በኋላ ነው ወደዚህ መጣሽ።
አዎ።
Script ኡ የማን ነበር?
Script ኡ የገዝቼ ነው። Script ኡን ገዝቼው ነው። እስራኤል ረዳ ይባላል። ከዛ በኋላ script ኡን ገዛሁት። ያሉትን ነገሮች፣ ወጪዎች፣ ሁሉንም ነገር produce ያደረኩትም ዝግጅትም ትወናም ሰርቼበታለሁ።
አላዋጣም፣
አያዋጣም፣ ግን ደስ ይላል።
ጥሩ አይደለም።
ቢያንስ አቅምህን የምታውቅበት፣ የሆነ ነገር የምታይበት፣ ዝም ብሎ ቁጭ ብሎ ፊልም አሰሩኝ ብሎ ከመጠበቅ ፊልም ምን ያህል ዋጋ ያስከፍላል፣ ፊልም ምን ያህል ዝግጅትን ይጠይቃል፣ ምንስ ነገር አለው የሚሉትን ነገሮች አይቼበታለሁ። በጣም ተምሬበታለሁ። ብቻዬንም ስለሆነ cost ም ያደረግኩት ያን ያህልም ያሳቀቀኝም ምንም ነገር የለም። ለእኔ ትልቅ እንደ አንድ እድገት ነው የምቆጥረው ብዬ አስባለሁ ለራሴ።
እርካታውን ብቻ ነው ያገኘሁት ነው።
አዎ።
አትራፊ አይደለሽም።
አይ፣ አትራፊ አይደለሁም።
ጥሩ ነው። እስቲ እንደው የመጽሐፍ ነገርስ የለም እንዴ?
መጽሐፍ ሞካክራለሁ። በሚገርም ሁኔታ እንደውም እንደ መጀመሪያ ጊዜ የተነሳሁት ቢሆን ደስ ይለኝ ነበረ። ምክንያቱም እሁድ ፕሮግራም ላይ አያናድዶትም ፕሮግራም ነው፣ አያናድዶትም እንዲህ ቢገጥሞት እሁድ ጠዋት ላይ አጫጭር ነገሮችን ሬዲዮ ላይ አዎ እጽፍ ነበር።
እሁድ ጠዋት ላይ፣ እሁድ ጠዋት ላይ በኢትዮጵያ ሬዲዮ የእሁድ ጠዋት ፕሮግራም መዝናኛ ላይ
ትናንሽ ነገሮችን እጽፋለሁ። አሁንም የአጫጭር የመድረክ ስራዎችን እጽፋለሁ። እንደውም ወደፊት በደንብ መነጽሬን ገዝቼ ቁጭ ብዬ ወደ ድርሰቱ በደንብ አደላለሁ ብዬ አስባለሁ።
እባክሽን ህይወት፣ አንድ ስልክ እንቀበልና ጨዋታችንን እንቀጥላለን።
እሺ፣ ደስ ይለኛል።
Hello፣
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል እስቲ እንተዋወቅ።
ባዩሽ አለማየሁ እባላለሁ።
ተወዳጇ አርቲስት ባዩሽ አለማየሁ ሰላም ነው አይደለ?
እንዴት ናችሁ?
ይኸው ዛሬ እንግዲህ የቅርብ ሰውሽን ጓደኛሽን እንግዳ አድርገናል። ተዋናይትና አዘጋጅ ህይወት አራጌ አጠገቤ ነች።
አዎ፣
ባዩሽ ሀሳብሽን መቀጠል ትችያለሽ።
እሺ፣ አመሰግናለሁኝ። ይኸው እንዴት ነሽ?
ባዬ እንዴት ነህ እንደምንባባለው ማለት ነው።
ሰላም ነው?
አራጌ ነበር የምትይኝ ዛሬ
ደስ ብሎኛል በጣም
አሃ፣
አንቺ ቀሽም።
አራጌ።
በአባት ስም ነው የምትጠራሩት?
እኔ ባዬ ነው የምላት፣ እሷ አራጌ ነው የምትለኝ።
አሃ አሃ፣ አዎ፣ ያው
ዛሬ እንግዲህ
ዛሬ እንግዲህ ይኸውልሽ ሚዲያ ላይ ሲኮን ሰብሰብ።
እንትኑ ለመጠበቅ ነው።
ሰብሰብ ልበልልሽ ነው።
እስቲ እንግዲህ
አይ በጣም ደስ ብሎኛል።
የምታነሺውን
የኔማ ስላየሁሽ ፕሮግራም ላይ ቀርበሽ እንትን ስላልኩኝ ደስ ብሎኛል። ያው እንግዲህ ስላንቺ ብዙ መናገር ይቻላል፣ እንደመኖራችንም አብረን እንደመቆየታችን ማለት ነው። በጣም ብዙ ነገር ማለት እችላለሁ ስለ ህይወት አራጌ። ግን ከብዙ በጥቂቱ አየር ሰዓትን ለመቆጠብ ያህል የተወሰነ ነገር የራሴን አስተያየት እና አንድ የሆነ ትንሽ ጥያቄዎች ጠይቂያት እወጣለሁኝ ማለት ነው።
እሺ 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 ባዩሽ
ምንድን ነው ህይወቴ በጣም ስራ especially በእኛ ስራ ላይ ስታያት በጣም ስራ ላይ serious ናት፣ ጎበዝ ናት። ያው ስራዋን አክብራ የምትሰራ ልጅ ናት። ከዛ ባሻገር ግን የሚገርም ነገር አላት ህይወት አራጌ። ሁሉም ቦታ ላይ ያገባታል። የሚደንቀኝ ነው። እኔ በቃ ብዙ ሰው ጋር የማታየው ነገር ነው ይሄ።
እሺ
ከዝግጅቱ ጋር ያገባታል፣ ኮስቱሙ ጋር ያገባታል፣ ድርሰቱ ጋር ያገባታል።
ጥሻ ላይ ነሳው።
የኔ ብላ ነው ማንኛውም ነገር እንትን የምትለው እና ከዚህ በጣም ማደንቃት እና ማከብራት ባለሙያ ናት። ከእኔም ጋራ አንድ የመድረክ ስራ ታዘጋጅታለች። የኔ ድርሰት እና እንዲሁ አንድ ደግሞ የኬክ ድርጅት አብረን ሰርተናል። ከዛም ባሻገር ደግሞ ሌሎች ስራዎችን ብዙ ጊዜ አብረን ተገናኝተን የሰራለን እና እኔም እድለኛ ነኝ ማለት እችላለሁ። እና በጣም ብዙ ነገር ውስጥ ነው ራሷን የምታስገባው። ከዛ ባሻገር ብዙ ሰው ጋር ማታየው ሌላው ነገር ምንድን ነው?
ሰርተህ ስትወጣ ሁሉም ሰው ሰርቶ ሲወጣ ያለውን ነገር ወርውሮ ነው የሚሮጠው ወደ የቤቱ ለመሄድ ማለት ነው። ህይወት አራጌ ጋር ወርውሮ መሮጥ የሚባል ነገር የለም። የሁሉም ሰው የወደቀ ዕቃ ተነስቶ ወደ የሚመለከተው ሰው ይሰጣል። አለበለዚያ እሷ በራሷ ኃላፊነት አንድ ቦታ ላይ አድርጋ በሳምንቱ ወይ በሶስተኛው ወይ በአራተኛው ቀን መጥተህ በዛ ቦታ ላይ ስትጠይቅ ከህይወት አራጌ ጋር ያንን ነገር የማግኘት እንትን አለ። ይሄ ትልቅ quality ነው፣ በጣም ብዙዎቻችን ጋር የሌለ ማለት ነው። እና ይሄንን በጣም ማከብርላት ነገር ነው። ጥሩ ባለሙያ ናት፣ ጎበዝ ተዋናይ ናት። በባህሪ ማህበራዊ ግንኙነቶቿ ላይ ደግሞ ህይወት አራጌ በጣም መልካም ነገሮች አሏት። ከተቸገረ ከከፋም ምንም አለ ምንም ነገር ደረሰበት ህይወት አራጌ ቀድማ የምታገኛት ሰው ነች። ይህ ራሱ ትልቅ quality ነው። በጣም ነው ማደንቃት እና በጣም ነው ማከብራት። በዚህ አጋጣሚ አክብሮቴና አድናቆቴን እገልጻለሁ። ሌላ ጥያቄ መጠየቅ እፈልጋለሁ።
ባዬ
ህይወት አራጌ በጣም እጠይቅሻለሁ።
አመሰግናለሁ ባዬ፣ በጣም አመሰግናለሁ።
በሰው ፊት ነው የምጠይቅሽ። ምክንያቱም እኔ ብቻዬን እየጠየኩሽ መልስ ብዙም ስላልደረስኩ
አክብሮት ነው፣ ምስጋና ነው።
ከዛ ጥያቄ አለኝ ነው የምትለው።
ጥያቄውን እንቀበል ደግሞ እስኪ።
ጥያቄ ምንድን ነው መሰለሽ ህይወት አራጌ
እሺ እሺ
እሺ
ብዙ ጊዜ ዝግጅቱ ላይ ነው አንቺ ምሳሌ more ዝግጅቱ መልዕክቶቹ እሷን እየሰራሽ የቆየሽው ማለት ነው። እና ትወናሽ ያው የራስሽ ነው፣ ማንም አይጠይቅሽም። ሌላው ግን ለምንድን ነው ድርሰቶች ላይ በጣም ከፍ አድርገሽ ራስሽን የማትመጪው? ብዙ ነገሮች አሉሽ፣ ተምረሻል፣ ብዙ ነገር አለሽ አውቃለሁ። ሰዎች ጋር የተበላሸ ነገሮችን ስታስተካክዪ አውቃለሁ እኔ በቅርበት። ይሄ አቅምና ጉልበት ካለሽ ደግሞ ለምን ደግሞ አትጽፊም? ለምንድን ነው ማትሰሪው? አንቺ ራስሽ የራስሽን ድርሰት ይዘሽ መጥተሽ የማናገኝሽ ለምንድን ነው? አንደኛው ጥያቄ ይሄ ነው። ሌላው ደግሞ አንድ ሚስጥር ላወጣብሽ ነው።
እሺ
Journalist የመሆን በጣም ከፍተኛ ፍላጎት አራጌ እንዳላት
ምንድን ነው?
ምንድነው ባዬ?
አልሰማም ባዩሽ።
እና ጋዜጠኛ መሆን ፈልጋለች። መቼ ነው ጋዜጠኝነት?
ጋዜጠኛ
ይህንን ነገር የምፈልገው ህይወት አራጌ በጣም ወድሻለሁ፣ አከብርሻለሁ የኔ ቆንጆ ኑሪልኝ፣ በርቺልኝ።
በጣም አመሰግናለሁ ባዬ፣ የኔ ቆንጆ በጣም አመሰግናለሁ።
Thank you ህይወት አራጌ።
በጣም አመሰግናለሁ።
እሺ ማር፣ እሺ ህይወት
እሺ ወደ
ጥያቄዎቹን ምላሽ ይሰጥባቸዋል አርቲስት ባዩሽ አለማየሁ።
አራጌ
እኛም እጅግ በጣም እናመሰግናለን። ሰላም ሁኚልን።
አመሰግናችኋለሁ። ደህና ሁኑ።
እሺ thank you።
እሺ ጥያቄዎቹን ይዣለሁ። ከሰዓታችን አንጻር ፈጠን ፈጠን እያደረግን እናወራለን። ስለዚህ በተለይ አሁን ትምህርቱ ላይም እንምጣ እስቲ። በአዲስ አበባ ዩኒቨርሲቲ የ theatrical art BA ዲግሪሽንም ወስደሻል። እስቲ ትምህርትሽ ላይ አሁንም እያየን ነው። በተለይ ለምንድን ነው ድርሰት የማትጽፊው የሚለውንም ነገር አያይዘሽ እስቲ አውሪኝ።
ቅድም ያው እንደጀመርኩት ነው እንዳልኩ ስሜቱ ያለኝ ልክ ነው። ድርሰት መጽሐፍ አሁንም ውስጥ ያለ እነዚህ አጫጭር አብሶ የህይወት አካባቢህን ማየት እንዲህ ነገሮች ላይ ህብረተሰብ ላይ ያለ ችግርን እንደዚህ አይነት ነገሮች የማየቱ ነገር አለኝ። አጫጭር ነገሮችም እንዲህ ሞካክራለሁኝ። ጊዜ አልሰጠሁትም። እውነቱን ለመናገር ጊዜ አልሰጠሁትም።
እየሰበሰብሽ ነው ግን እየጻፍሽ
አዎ አይ እንደሱ አይነት ነገር እየሞከርኩኝ ነው። ጊዜ አልሰጠሁትም። አሁንም መጽሐፍ አነባለሁ። ከመጽሐፍ ነው መቼም ብዙ ነገር የምታገኘው፣ ብዙ ነገር ስታነብ ነው። ለመጽሐፍም የበፊት መጽሐፌ ይመስለኛል ያንን ነገር እንዳስብ ያደረገኝና በተቻለ መጠን እኔም እንግዲህ ጋው ብያለሁኝ ደህና መነጽር ገዝቼ ቁጭ ብዬ አሁን ልጆቼ አድገዋል።
እሰራለሁ፣ ወደዛ ትኩረት አደርጋለሁ ነው።
ስላደጉ ልጆቼም አሁን የሚያስቸግረኝም የለም። ያው ወደዛ አዎ እውነት እውነት ነው እውነት ነው።
ትምህርቱ ረድቶሻል። ያው የቲያትር ጥበብ ትምህርት ነው የተማርሽው፣ BA ሽን ያገኘሽው።
እንግዲህ የቲያትር ወደ አዲስ አበባ ዩኒቨርሲቲ ስገባ እርግጥ በርካታ ቲያትሮችን እንደዚሁም ብዙ ነገሮችን ሰርቼ ነው የገባሁት። ግን እዛ በመግባቴ በዚህ አጋጣሚ ማመስገን የምፈልገው ነገር ማመስገን የምፈልገው የቲያትር department ኃላፊ የነበሩት አቶ አሰፋ ወርቁ የእውነት የእውነት በጣም ነው ከልቤ የማመሰግነው።
እስቲ ይቻላል። አሰፉ
ምክንያቱም አልፎኝ የምዝገባ ጊዜ ውጤቴ ጠፍቶ ትንሽ ዘግይቼ ነበረ። ማድረግ በማይቻልበት ጊዜ እንደው አብሶ ቲያትር ቤት ያላችሁ ባለሙያዎች መማር አለባችሁ ብሎ ይህንን እድል የሰጠኝ እገዛ አድርጎልኝ ነው ዲፕሎማም ዲግሪም ለማግኘት የበቃሁት።
እገዛ
የመጀመሪያም የመመረቂያ ጽሁፌንም adviser ኤ እሱ ነበረ። በደንብ ጥንክር እንድል አድርጎልኛልና እኔ አሰፋ ወርቁ በጣም አመሰግናለሁ።
ምስጋና ይድረስ ነው። ጋሽ አሰፋ ወርቁ ምስጋና ይድረስ ነው። ስለዚህ ቅድም ተሻለ የሚያነሳው ነገር አለ። ከቢሮ ለምን አትወጭም?
እውነት ጋዜጠኝነቱንስ የሰራሽበት ይመስለኛል። ስለዚህ ቢሮ ውስጥ አሁን እየሰራሽ ነው። ራሱ የባህልና ቱሪዝም ቢሮ የሚዲያ ሽፋን ይሰጠዋል መሰለኝ።
አዎ፣ እንግዲህ አንድም እሱ ይመስለኛል። እርግጥ ከቲያትር ቤት በራሴ ነው የእድገት ነው ዲግሪ ተገኘ በራሴው ምርጫ ነው።
ወደዚህ የመጣሽ
የጥናትና ምርምር senior officer ሆኜ ነው ወደዚህ የመጣሁት። እዛም መጥቼ ግን አንድ ጥናታዊ ጽሁፍ አቅርቤ ያለውኝ እንደዚህም ለእይታ ለህዝብም ቀርቦ ነበረ። በቲያትር የድርሰት እጥረት የዛን ሰሞን ነበር። እሱን ስራ ከሰራ በኋላ የ promotion ባለሙያ ተብዬ ነው መደብ የተሰጠኝ። የሬዲዮ ፕሮግራም በኤፍኤም 96.3፣ አሁን ግን አዲስ ሚዲያ ኔትወርክ ተብሏል።
ተብሏል።
በሱ ላይ አንድ ሰዓት የአየር ሰዓት ተሰጥቶን የአየር ሰዓት አለን። እንግዲህ 7 ዓመቴ እዛ ፕሮግራም ላይ አዘጋጅ ነኝ።
ስለዚህ ጋዜጠኛ ነሽ ማለት ነው።
እኔ እንደዛ ደፈሬ ባልልም ያው 7 ዓመቱን ሬዲዮ ፕሮግራሙን በዋናነት ድምጽም ነው፣ መረጃም ሰብሳቢ ነኝ፣ editing ም ምናምን outsource ነው፣ ሲዲ ነው አስረክባለሁ።
በድምጽ ነው፣ በድምጽ
ይሄ አንድ ቆይታዬ፣ ምክንያቱም በኪነ ጥበብ፣ በባህል፣ በቱሪዝም ዘርፍ ያሉትን በርካታ ነገሮችን በተቻለ መጠን አድኜ ለማግኘት እሞክራለሁ። ግን ጋዜጠኛ ነኝ ማለት አይደለም።
በልጅ አማካኝቶ ይበላል አንጉቶ ይባላል። ይቺን የጋዜጠኝነትሽን ጥም ግን እየቆረጥሽባት ነው።
አዎ፣ በሷ ስሜትም ነው ወደ ቅድም ለተባለው ትልቅ መልስም እዚህም ሊያስቆየኝ የቻለው በቢሮ አካባቢ እሱን ነው በዋናነት የምሰራው።
ወደ መድረክ ስለምንድን ነው የማትመጪው የሚለውና እኔውና ወደ የቀጣዩ ሀሳብ ገብተን ሰዓታችንን
ልክ ነው። እኔም የማስበው አሁን ራሱ በጣም እንዴ እኔ ከዚህ በኋላ መድረክ አልሰራም እንዴ ብዬ አንዳንዴ ብርድ ብርድ ይለኛል። የእውነቴን ነው የምልህ። እና ብዙ መድረኮች አሁን እኔ የመድረክ ስራዎች ስጋበዝ አልቀርም ብሞት። እኔ ለነገሩ ከተጋበዝኩ አልቀርም፣ ግን የመድረክ ስራ ማየት ፈልጋለሁ። አይደለም እሱ አሁንም rehearsal ልምምድን ቁጭ ብዬ የማየት ነገር አለኝ። ለዛ ነው ቅድም ተሻለን ኧረ እንደው ተሼ የምለው፣ እሱም ጊዜ ስለሚጠይቅ ነው። ግን አሁን በግሌ ከቲያትር ቤት ከወጣ በኋላ በግል አንድ ቲያትር ማዘጋጅቼ ያው ሀገር ፍቅር ወድቆብኛል። እንደገና ደግሞ አንድ ደግሞ እንዲሁ ደባሎቹ የሚል የሰራሁት አለ። እሱን ናዝሬት ከአማተሮች ጋራ ችሮታው ከልካይ ነበረ። እኔና ችሮታው ከልካይ ናዝሬት አስመርቀን ለመድረክ እይታ አብቅተናል። ቁጭም አላልኩኝም። ከዛም ከቲያትር ቤት ከወጣ በኋላ ነው እንደዚህ ፊልሞች ቅድም የጠቃቀሳቸውን ተሻለ የራሴን produce ያረኩት፣ የባዩሽ አለማየሁንም ያላረገች የሚልም ፊልምም አዘጋጅቻለሁ። እንደዚሁ እዛው አካባቢ እያለሁ ነው የሰራሁት። ግን ሙሉ ጊዜን እርግጥ ለኪነ ጥበብ አልሰጠሁም።
እስቲ የትዳር ህይወትሽን፣ ባለቤትሽን፣ ልጆችሽን ደግሞ እናያቸው እንወቃቸው እስቲ።
እሺ፣ እንግዲህ እኔ ያው በትዳር እንግዲህ ረዥም ጊዜ ነው የቆየሁት። ባለቤቴ ጥበበ ሙሉጌታ ይባላል። የመጀመሪያ ልጄ ቅዱስ ጥበበ ይባላል።
ያው እያናችን እያየናት
ያው እንዳይመስል አሁን ጎርምሷል።
ትልቅ ሆኗል።
19 ዓመት ሆኗታል። እቺ ደግሞ ድንብጥ የምትመስለዋ እሷ ደግሞ አሁን 13 ዓመቷ ነው። ቅዱስ ጥበበ፣ መቅደላዊት ጥበበ በጣም የምወዳቸው ልጆቼ ናቸው። አሁን ከባለቤት ወደ ልጆች ተላልፏል እገዛው። እነሱ ናቸው አሁን እገዛ ነገሮቹን ብዙ ነገሮች እንደ ፕሮቶኮል ሁሉን ነገር የሚያደርጉትና በዚህ አጋጣሚ ይሄን ፎቶ ሳያቸው እንትን ማለት እንትን አሁን የሚያድጉም አድጎ ትልቅ ደረጃ የሚደርሱም አይመስልምና አሁን ሳያቸው እንደዚህ ጎርምሰው ደስ ይላል።
ስሜት አይዞሽ አይዞሽ ህይወት አይዞሽ ልጅ ወልዶ ማሳደግ
አሁን አቅፎኝ ነው ማማ ምናምን እያልኩ በቃ የሆነ ነገር ደስ ይለኛል።
አይዞሽ አይዞሽ አይዞሽ።
ከመግባቴም በፊት ደውለውልኝ እንዳትፈሪ ምናምን ሁላ ተብዬ ማስጠንቀቂያ ተሰጥቶኛል።
ባለቤትሽ በጥበብ ውስጥ ነው እንደ ያለው እዛ ውጭ ነው ያለው።
አይደለም፣ ከዛ ውጭ ነው። አዎ።
ስለዚህ እንግዲህ ከዚህ የበለጠ ሰፋ አድርገን ብናወራ ደስ ይለኝ ነበረ። የጊዜ ገደቡ እዚህ ጋር ይይዘናልና እንደው ጠቅለል አድርገሽ የምታስተላልፊው መልእክትና ምስጋናን አድርገን እንሰነባበት።
በቃ ያው የኪነ ጥበብ አሁን ሰው መጥራቱ ላይ ብዙም ጊዜም ባይፈጅም ደስ ይለኛል። ማስተላለፍ የምፈልገው ለኪነ ጥበብ ባለሙያዎች፣ አዳዲስ ለሚመጡት የመድረክ ስራና የፊልም ባለሙያዎች ላይ ያለን ላይ ብዙ ጊዜ እዛ አካባቢ ነው መልእክት ማስተላለፍ የምፈልገው። የፊልሙ ስራ ላይ ብዙ ተዋናይና ወይም አክትረሶች እንደሞሉት የመድረክ ስራዎችንም እባካችሁ ያላችሁን ጉልበት ወደ መድረክ አምጡት። የሚቸግራችሁ ነገር ካለ የበለጠ በመድረክ ላይ ደግሞ እገዛ የማድረግ ነገሩ አለኝ። እኔ በአብዛኛው እንደውም ብዙ ከጀማሪዎች ከአማተር ላይ አፈር ድሜ በልቼ ስለኖርክ አሁንም ስሜቴ ወደ እነሱ ነውና።
ወድቆ መነሳቱ ግን ጠቅሟል እኮ ለዛሬ ማንነትሽ በጣም ይጠቅምሻል።
አዎ እውነት ነው፣ እውነት ነው። እና ድፍረት እንዳይኖርህ ያደርግሃል። ተጠንቅቀህ እንድትሰራ ያደርግሃል። ተመልካችን እንድታከብር ያደርግሃል። ሌላው ማመስገን እፈልገው ሁልጊዜም የምናገረው ነው፣ ተመልካቾቻችን፣ አድማጭና ተመልካች ለእናንተ ክብርና ምስጋና ይገባችኋል። ምንም አጠገብ የሚደርስ አይደለም።
የሚመጥን እንኳን ነገር አይደለም። እንደ ሀገራችን ተጨባጭ ሁኔታ ሊሆን ይችላል የምንሰራላችሁ፣ ግን ያን ያህል ለፍተን ብዙ ነገር የሰራን አይደለም። ግን የሚሰጡ አስተያየት፣ የሚያከብሩ ክብር፣ አንዳንዴ ከልክ በላይ የሆነ አክብሮትና ፍቅር አላቸውና ምንም ብንሰራ መቼስ ምንም ብናደርግ ሌሎች ነገሮቻችን ሌላ የህይወት ጣጣዎቻችንን እየተዋችሁ የኪነ ጥበብ ስራዎቻችን ላይ አተኩራችሁ እናንተ አሁንም አድናቂና ተመልካቾቻችን እንድትሆኑ በአክብሮት ጋብዛለሁ። ለምታሳዩን ፍቅርና አክብሮት ደግሞ ምስጋናዬ ነው ለተመልካችና ለአድማጭ።
በጣም ደስ ይላል። ተዋናይትና አዘጋጅ ህይወት አራጌ፣ ምናልባት እንደው የመጨረሻ እንደው ሀሳብ ላንሳ፣ እንደው ልንዘጋው ነውና እንደው ተጠቃሚ ሆነሻል ግን ከዚህ ከጥበቡ?
አይ አንድም ያው ነገሩ ለጥቅም ብቻ አይደለም። ትርፍ ያው አንዳንድ ጊዜ እንደ ቀልድ እንትን ትርፍ ህዝብ ነው ስላላችሁ ተብሎ እንደ ቀልድ ይባላል። ግን ላይሆን የሰው ፍቅር አንድ ማትረፍህ እንደገና በዚህ ይሄን ሙያ ባልጀምረው ኖሮ ወደ አዲስ አበባ ዩኒቨርሲቲ አልገባም ነበር። ያንን አግኝቼበታለሁ፣ ተምሬበታለሁ። በትምህርት ደግሞ ብዙ ነገሮችን እንዳልደፍርና ጠንቀቅ እንድል አግዞኛልና ይሄ ነው ትርፉ። ደግሞ የበለጠ ደግሞ አንተም ለሀገር ስትሰራና አይደለ ትርፍህ ያ ይመስለኛል። ስራዎች አሁን እንደዚህ ያህል ስራ ሰርታለች ምናምን ስትባል እሱ ነው የሚያተርፈውና በገንዘብ ትርፍ ባይኖርም እርግጥ ባደግህ ቁጥር በተማርክ ቁጥር የወር ክፍያ ጨመር ሊል ይችላል።
እርካታው ነው እርካታው።
ግን ያን ያህል መኪና አስገዝቶ ምናምን ባያደርግም ትርፋማ ነኝ እላለሁ።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው እዚህ ኢትዮጵያ ቴሌቪዥን ድረስ መጥተሽ ከተመልካቹ ጋር ይሄ መሰለ ጨዋታ ስላደረግን በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ከልቤ አመሰግንሻለሁ ህይወት አራጌ።
እኔም በጣም አመሰግናለሁ። እንግዲህ የአርሂቡ እንግዳ ብላችሁ ስለጠራችሁኝ፣ ስለጋበዛችሁኝ፣ እንደገና ሌሎች ስሜቶችን ከጓደኞቼ እንድሰማ ስላደረጋችሁኝ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬ እንግዳችን ተዋናይትና አዘጋጅ ህይወት አራጌ እንግዲህ በርካታ ሀሳቦችን አንስተን ተጨዋውተናል። ሳምንት በሌላ እንግዳ ዳግም እስከምንገናኝ ድረስ የስቱዲዮ ባለሙያዎች፣ ካሜራማኖች፣ ዳይሬክተሩ፣ የስልክ መልእክቶችን በመቀበሉ በኩል ባልደረባዬ፣ እንደዚሁም ደግሞ ፕሮግራሙን በመምራትና በማዘጋጀት ሰለሞን ክፍሌ አብሬያችሁ ቆይቻለሁ። እስከ ሳምንት መልካም ሳምንት እንላለን። ሰላም።